አዲስ አበባ የሚገኙ የተለያዩ ቤቶችንና ግንባታዎችን በተመለከተ አዲስ መመሪያ ይፋ ተደርጓል። ሰነድ አልባ ቤቶችን በተመለከተም ከወዲሁ እርምጃ እንዲወሰድ ውሳኔ ተላልፏል። በሌላ በኩል ደግሞ ከሰሞኑ ከተደጋገመው የመሬት መንቀጥቀጥ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት በኢትዮጵያ እየተከሰተ ያለው የመሬት መንቀጥቀጥ የሚፈጥረው የእሳተ ገሞራ ፍንዳታ 10,000 ገደማ ሰዎች ላይ ስጋት እንደፈጠረ ታውቋል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። አዲስ አበባ ውስጥ የሚገኙ የተለያዩ ቤቶችንና ግንባታዎችን በተመለከተ አዲስ መመሪያ ይፋ ተደርጓል። ሰነድ አልባ ቤቶችን በተመለከተም ከወዲሁ እርምጃ እንዲወሰድ ውሳኔ ተላልፈዋል። በተለያዩ አካባቢዎች የተሰሩ አዳዲስ ህገወጥ ቤቶች በፍጥነት ተለይተው እንዲፈርሱ ለማድረግ የሚያስችል ውሳኔ ተላልፈዋል። አዲስ አበባ ከተማ ውስጥ በሚታይ ሁኔታ መንገዶች ላይ የሚሰሩ የፕላስቲክ ቤቶችና የፕላስቲክ በረንዳዎች ሙሉ በሙሉ መከልከል እንዳለባቸውም ተጠቅሰዋል። የከተማ አስተዳደሩ በዚህ መንገድ ውሳኔውን በፍጥነት ወደ ስራ እንዲያስገባ መመሪያ ከመተላለፉም በላይ ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ማንም ሰው በቤቱ በረንዳ ላይ የሚሆን ቡና ለመሸጥ በሚል በፕላስቲክ የሚሰራ ቤት ህገወጥ መሆን አለበት ሲሉ መናገራቸው ይታወሳል። መጀመሪያ ላስቲክ መስሪያ ቦታ ሆኖ ተጀምሮ ቀስ በቀስ ህጋዊ ቤት እንዲሆን ጥረት ይደረጋል ሲሉ መግለጻቸው የሚታወስ ሲሆን በዚህ ምክንያት ፕላስቲክ የሚባል ቤት መፈቀድ የለበትም ሲሉ ለከተማዋ አመራሮች ትዕዛዝ መስጠታቸው ይታወሳል። በከተማዋ ወጣ ያሉ አካባቢዎች እየተገነቡ ነው ያሏቸው ህገወጥ ቤቶችን በተመለከተም የከተማ አስተዳደሩ እርምጃ እንደሚወስድ ያገኘነው መረጃ ያሳያል። ግንባታ እየተከናወነ ባለባቸው የኮሪደር መስመሮች ላይ የነበሩ ህገወጥ ቤት የገነቡ ሰዎች እንዲነሱ ሲደረጉ ወደ ሌላ ቦታ ሄደው የሚሰፍሩ ከሆነ ሌላ ጣጣ ስለሚኖራቸው በዚሁ መሰረት ሁሉም ክፍለ ከተማ የህገወጥ ግንባታዎች ልየታ ማድረግ እንዳለባቸው፣ ወረዳዎች ህጋዊና የህገወጥ ቤቶችን ቁጥር መለየት እንዳለባቸው መመሪያ መተላለፉ ታውቋል። አዳዲስ ህገወጥ ቤቶችን በፍጥነት እንዲፈርሱ በማድረግ ወደፊት ከሚመጣ አለመግባባት በቅድሚያ ማስተካከል ይገባል ሲል አስተዳደሩ አስታውቆ በዚህም መሰረት ወረዳዎችና ክፍለ ከተማዎች የልየታ ስራ በፍጥነት እንዲጀምሩ ቢደረግ ጥሩ ነው ሲሉ የከተማዋ አመራሮች ትዕዛዝ መስጠታቸው ታውቋል። ከዚህ ጋር በተያያዘ ደግሞ የአዲስ አበባ ከተማ አስተዳደር ለአርሶ አደሮች ሰፊ ቦታ መፍቀዱን ሰምተናል። ውሳኔው አርሶ አደሮቹ ከተማ ውስጥ እንዲያለሙ እድል የሚሰጣቸው ነው ተብሏል። በይዞታቸው ላይ የማልማት ጥያቄ ላቀረቡ 31 አርሶ አደሮች እንዲያለሙ መወሰኑን የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ አስታውቆ ከከተማው እድገት ጋር አብረው ማደግ ሲገባቸው ከልማቱ ሲገፉ የነበሩ በከተማ ውስጥ ያሉ አርሶ አደሮችን ጥያቄ ለመመለስ በትኩረት እየተሰራ መሆኑንም ቢሮ ገልጿል። አርሶ አደሮች በያዙት ይዞታ ላይ ራሳቸውን ችለው እንዲያለሙ ወይም ደግሞ በጋራ ማልማት እንዲችሉ በሕግ መብት መሰጠቱን ያስታወሰው ቢሮ በዚሁ መሰረት የቢሮ ስትራቴጂክ ካውንስል በይዞታቸው ላይ የማልማት ጥያቄ ላቀረቡ 31 አርሶ አደሮች ምላሽ መስጠቱ ታውቋል። በመሆኑም አርሶ አደሮቹ በ16.7 ሄክታር ላይ በግብርና፣ በንግድና በተለያዩ ማህበራዊ አገልግሎቶች እንዲሰማሩ ውሳኔ አስተላልፈዋል። ውሳኔው አርሶ አደሩ ከከተማው ልማት ጋር አብሮ ሕይወቱን እንዲቀይር ከማስቻሉም ባሻገር ሌሎች አርሶ አደሮችን የሚያበረታታና የከተማ አስተዳደሩን ቁርጠኝነት የሚያሳይ ውሳኔ መሆኑ ተነግሯል። በሌላ በኩል ደግሞ ከመሬት መንቀጥቀጥ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረትም በተለያዩ አካባቢዎች እየተከሰተ ያለው የመሬት መንቀጥቀጥ የሚፈጥረው እሳተ ገሞራ 10,000 ገደማ ሰዎች ላይ ስጋት እንደፈጠረ ታውቋል። ጂኦሎጂ ሀብ በሚል የሚታወቀው እሳተ ገሞራዎችንና የመሬት እንቅስቃሴዎችን በተመለከተ ትንታኔ የሚያቀርበው ድርጅት እንዳለው ከሆነ በዓለም ዙሪያ ትኩረት የተነፈገው ይህ አደገኛ ክስተት የእሳተ ገሞራ ፍንዳታን ሊያስከትል የመቻል እድሉ ከፍተኛ ነው ብለዋል። በኢትዮጵያ እየተካሄዱ ያሉ ግጭቶችና ጦርነቶች ይህ ተፈጥሯዊ አደገኛ ክስተት ብዙ ትኩረት እንዳያገኝ አድርጎታል የሚለው ጂኦሎጂ ሀብ ይህንን መረጃ ለሕዝቡ ማድረስ የፈለገው የሰው ሕይወት ለማትረፍ መሆኑን አስታውቆ ከመስከረም ወር ጀምሮ ከፍተኛ የሆነ የቀለጠ አለት ክምችት እየታየ መሆኑን ገልጾ እስካሁን ከአደጋው አካባቢ በሺዎች የሚቆጠሩ ሰዎች እንዲነሱ መደረጉን ገልጿል። በዚህ አደገኛ ስፍራ የሚገኙ በአስር ሺዎች የሚቆጠሩ ሰዎች በአስቸኳይ ከስፍራው እንዲነሱ መደረግ እንዳለባቸው የሚገልጸው ጂኦሎጂ ሀብ ይህንን ጉዳይ በዋሽንግተን ዲሲ ለሚገኘው የኢትዮጵያ ኤምባሲና ለአሜሪካው የጂኦሎጂካል ሰርቬ ማሳወቁን ጨምሮ ጠቅሷል። የእሳተ ገሞራው ግፊት በመካከለኛው ኢትዮጵያ አዋሽ አካባቢ እንቅስቃሴው እንደቀጠለ የታወቀ ሲሆን ከዚህ ጋር ተያይዞ ከዚህ በፊት በአካባቢው ያልነበሩ አዳዲስ ሙቅ ውሃዎች መፍለቅ መጀመራቸውም ታውቋል። በአዋሽ ፈንታሌ እስከ 5.1 ሬክተር ስኬል የተመዘገበ የተለያየ ደረጃ ያለው የመሬት መንቀጥቀጥ በተደጋጋሚ መከሰቱን ሰመራ ዩኒቨርሲቲ ማስታወቁ ይታወሳል። በሌላ በኩል ደግሞ የመኪና ዋጋ ማስተካከያ መደረጉን ሰምተናል። በዚህም መሰረት የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከግብር ጋር በተያያዘ በአዲስ አበባ ባሉ ተሽከርካሪ አስመጪዎች ላይ ያወጣው አዲስ መመሪያ ስህተት እንዳለበት ገልጾ አነስተኛ ማስተካከያ ማድረጉን ዋዜማ ሰምታ ዘግባለች። በአዲሱ መመሪያ መሰረትም የተጨማሪ እሴት ታክስ መካተቱ ስህተት መሆኑን ቢሮ ማመኑ የታወቀ ሲሆን፣ ጉዳዩን የሚያውቁ ምንጮች ግን ቢሮ ጉዳዩ በመገናኛ ብዙሃን መነጋገሪያ መሆኑን ተከትሎ አደረግኩት ያለው ቅናሽ እዚህ ግባ የማይባል መሆኑን ተናግረው፣ በሕጉ መሰረት ተጨማሪ እሴት ታክስ የሚጣለው በነዳጅ በሚሰሩ ተሽከርካሪዎችና ነዳጅና ኤሌክትሪክን በሚጠቀሙ ተሽከርካሪዎች ላይ ብቻ ነው ብለዋል። ሁሉም የመንገድ ትራንስፖርት ቢሮዎች አዲሱን የስም ማዛወሪያ የክፍያ ቀመር ተግባራዊ እንዲያደርጉም የከተማዋ ትራንስፖርት ቢሮ መመሪያ አስተላልፈዋል። ከዚሁ ጋር በተያያዘ ደግሞ የትራንስፖርት ዘርፍ ችግሮችን ይቀርፋል የተባለው መተግበሪያ ወደ ስራ ሊገባ መሆኑ ታውቋል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በከተማዋ የተሽከርካሪዎችን ሰሌዳ መፍታትና የአሽከርካሪዎችን መንጃ ፈቃድ ደግሞ መቀማት የሚያስቀር አሰራር ሊተገብር መሆኑን አስታውቋል። በዚህም መሰረት ተቋሙ ከጥር 1 ቀን 2017 ዓ.ም ጀምሮ በመዲናዋ ተግባራዊ ይደረጋል ያለው አዲስ አሰራር የትራፊክ ቁጥጥርን የሚያዘምንና ዜጎች የትራፊክ ቅጣትን ለመክፈል የሚያጠፉትን ጊዜና የሰው ኃይል ብክነት የሚያስቀር ነው ተብሏል። ለዚሁ አገልግሎት የበለጸገው መተግበሪያ በየዓመቱ በአዲስ አበባ ከተማ እስከ 400 ሰዎች ሕይወት እያጠፋ ያለውን የትራፊክ አደጋ ለመቀነስና የሚስተዋለውንም ከፍተኛ የትራፊክ መጨናነቅ ለመቅረፍ ትልቅ አስተዋጽኦ ያደርጋል ተብሏል። በተጨማሪም የተሽከርካሪ ማቆሚያ አገልግሎቶችን የሚሰጠው መተግበሪያው በተሽከርካሪዎች አቅራቢያ የሚገኙ የተሽከርካሪ ማቆሚያ ስፍራዎችን የሚጠቁምና የክፍያ ስርዓቱን በዲጂታል ዘዴዎች ማከናወን የሚያስችል ስለመሆኑም ተነግሮለታል። በመተግበሪያው ወይም ሶፍትዌሩ በሀገሪቱ ብሎም በከተማዋ በማንዋል ወይም በወረቀት በሚተገበር የመንገድ ትራፊክ ቁጥጥር ስራ ላይ የሚያጋጥሙ የተለያዩ ክፍተቶችን እንደሚያስቀርም ነው የተነገረው። ይህ መተግበሪያ ስራውን ከአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን፣ ከኢትዮ ቴሌኮምና ከባንኮች ጋር በማስተሳሰር እንደሚሰራ ያስረዱት የባለስልጣኑ ዋና ዳይሬክተር አቶ ክበበው ሚደቅሳ ሲስተሙ ቀደም ሲል የነበረውን አሰራር በማዘመን በቁጥጥር ሂደት የሚያጋጥሙ ብልሹ አሰራሮችን ሙሉ ለሙሉ የሚያስቀር ነው ብለዋል። በሌላ በኩል ደግሞ በህገ ወጥ ነዳጅ ግብይት በተሳተፉ አካላት ላይ እርምጃ መወሰዱን ሰምተናል። በርካታ የነዳጅ ማደያዎችም እርምጃ እንደተወሰደባቸው አውቀናል። በነዳጅ ግብይት ስርዓት በሚስተዋሉ ህገወጥ ድርጊቶች ላይ ህጋዊና አስተዳደራዊ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የነዳጅ ግብይትን ህጋዊነት ለማረጋገጥ በትኩረትና በትብብር እየተሰራ መሆኑን ጠቁመው፣ በዚህም ባለፉት ጥቂት ወራት በተካሄደ የቁጥጥር ስራ 34 የሚሆኑ የነዳጅ ማደያዎች እርምጃ እንደተወሰደባቸው በማህበራዊ ትስስር ገጻቸው ላይ አስፍረዋል። በህገወጥ መንገድ ሲዘዋወር የነበረ 385 ሺህ በላይ ሊትር ነዳጅ በቁጥጥር ስር መዋሉን ጠቁመው፣ ከዚህም 27.9 ሚሊዮን ብር በላይ ለመንግስት ገቢ መደረጉን ጠቅሰው፣ ከዲጂታል ግብይት ውጭ እጅ በእጅ በተደረገ ሽያጭ፣ አሳማኝ ባልሆነ ምክንያት ደግሞ ነዳጅ በየማደያው እያለ አገልግሎት አለመስጠትና በክምችት ካላቸው ነዳጅ ደግሞ ቀንሰው ለተቆጣጣሪ አካል ሪፖርት ማድረግ የሚስተዋሉ ዋና ዋና ህገወጥ ተግባራት መሆናቸውን ጠቅሰዋል። ረዣዥም ሰልፎች በየከተሞች የሚታይበት ሁኔታ ቢስተዋልም በተጨባጭ ግን የቤንዚን አቅርቦት ችግር አለመኖሩንም ሚኒስትሩ አስረድተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።